የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን መስራችና ባለራዕይ የሆነው አንጋፋውና እውቁ ነቢይ ነቢይ እዩ ጩፋ ለአገልግሎት በሄደበት የገጠመው ምን ጉድ ነው? በተለያዩ የትንቢታዊ አገልግሎቶችና የእግዚአብሔር ቃል ስብከቱ በወንጌል አማኙ ዘንድ ተቀባይነትን ያተረፈው፣ በተጨማሪም በማያምኑት ዘንድም ወቀሳና ትችትን የሚያስተናግደው ነቢይ እዩ ጩፋ ለአገልግሎት ሚዛን አማን ከተማ መገኘቱን ተከትሎ ነቢዩ በሚዛን አማን የገጠመው ምን ይሆን? በስፍራውስ የተፈጠረው ክስተት ምን ይመስላል? የሚሉትንም በመልእክታችን ይዘንላችኋል፣ የምታደምጡት ይሆናል። በሌላኛው መረጃችን ከሰሞኑ እጅግ መነጋገሪያነትን የፈጠረው የወንጌል አማኙ ዛሬም የመደብደብ፣ የመገደል መብቱን ተነፍጎ በሀገሩ እንደ ሁለተኛ ዜጋ የሚቆጠርበት ተግባር እልባት እንዲያገኝ እጅግ አስቸኳይ የሆነ መግለጫም ተላለፈ። ከሰሞኑ ከቀናቶች በፊት በቡታጀራ ከተማ ላይ የመካነ ኢየሱስ ቤተ ክርስቲያን ያለምንም ፍቃድና መብትም የመሬት ወረራ ለማድረግ በይፋ ተነስተው አጥርን ከማፍረስ የቤተ ክርስቲያን መጋቢና ጥበቃን እስከ መደብደብ ከፍተኛ ጉዳት ማድረሳቸው አይዘነጋም። ይህም ጉዳት ከግለሰብ ሳይሆን ከመንግስት አካል መሆኑ ጉዳዩን ይበልጥ እንዲከብድም አድርጎታል። ታዲያ በዚህ አጸያፊ የሆነ ጥቃት ላይም የመካነ ኢየሱስ ቤተ ክርስቲያን በጉዳዩ ላይ አስቸኳይ መግለጫን የሰጠች ሲሆን በዚህ ላይም የከተማው አስተዳደር የመንግስት አካላትም ምላሽንም ሰጥተዋል። ታዲያ ከመካነ ኢየሱስ ቤተ ክርስቲያን የተሰጠው አስቸኳይ መግለጫ ምን ይሆን? ከሚመለከታቸው አካልስ የተሰጠው ምላሽ ምን ይመስላል? የሚሉትንም እንዲሁ በዝርዝር መረጃችን አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸውም ነበረ። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በ1992 ዓመተ ምህረት ምስረታውን ያደረገው ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት እነሆ መጀመሩን ስናበስር በታላቅ ደስታ ነው። እግዚአብሔር ለምድራችን ባርኮና ቀብቶ ያስነሳው አይኖቹ የተከፈቱለት የእግዚአብሔር ሰው ነቢይ ይሳኮር ኤርሚያስ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እነግራችሁ ዘንድ ተሰብሰቡ እንደሚል በልዩ ትንቢታዊ አገልግሎት በተለያየ ጥያቄና እንቆቅልሽ በአጋንንት እስራት ውስጥ ላሉት መፈታት እንዲሆንላቸው ይህ ነቢይ በናሽቪል በመንፈስ ቅዱስ ኃይል ተቀብቶ ተነስቷል። እርሶም በዚህ ትንቢታዊና ነፃ መውጣት አገልግሎት ላይ በግልም ሆነ በምኩራብ አገልግሎታችንን እንዲካፈሉ በጌታ ፍቅር ተጋብዘዋል። በቅርቡ የአምልኮ አድራሻችንን የምናሳውቅ ሲሆን እስከዚያው ድረስ አገልግሎቶቻችንን በሁሉም የማህበራዊ ሚዲያዎቻችን ላይ የምናስተላልፍ ይሆናል። ነቢይ ከኢየሩሳሌም ውጪ ጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ጠፋ ዘንድ አይገባውም። ለበለጠ መረጃ በምትመለከቱት ስልክ ቁጥር ያገኙናል። ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከሰሞኑ እጅግ መነጋገሪያነትን የፈጠረው የወንጌል አማኙን ዛሬም የሚደበደቡበት፣ የሚገደሉበት፣ መብቱ ተነፍጎም በሀገሩ እንደ ሁለተኛ ዜጋ የሚቆጠርበት ተግባር እልባት እንዲያገኝ እጅግ አስቸኳይ የሆነ መግለጫም ተላልፏል። ታዲያ ከሰሞኑ እኛም በሚዲያችን እንዳደረስናችሁም በቡታጀራ ከተማ የመካነ ኢየሱስ ቤተ ክርስቲያን ያለምንም ፍቃድና መብት የመሬት ወረራን ለማድረግ በይፋ ተነስተው አጥርን ከማፍረስ የቤተ ክርስቲያን መጋቢና ጥበቃን እስከ መደብደብ ከፍተኛ ጉዳት ማድረሳቸው አይዘነጋም። ይህንንም የቡታጅራ መካነ ኢየሱስ ቤተ ክርስቲያን ይህን መግለጫ እንድትሰጥም ያስገድዳት የቡታጅራ ከተማ አስተዳደር ያወጣው መረጃ የተሳሳተ መረጃ እንደሆነ በመግለጫውም ጠቅሳለች። የቡታጅራ ከተማ አስተዳደር በመግለጫውም ከቤተ ክርስቲያን መሪዎች ጋር ተወያይቶ መግለጫውን እንዳወጣ ጠቅሶ በሰው ላይ የደረሰ ምንም አይነት ጉዳት የለም ቢልም ቤተ ክርስቲያን ግን ይህንን አስተባብላም ይልቁንም የቤተ ክርስቲያን ቄስና የቤተ ክርስቲያን ጥበቃ በከፍተኛ ሁኔታ መደብደባቸውና ለጉዳት መዳረጋቸውንም አሳውቃለች። ታዲያ የቡታጅራ ከተማ የመካነ ኢየሱስ ቤተ ክርስቲያንን አስመልክቶም የወጣውን መረጃ የተመለከተው የከተማው አስተዳደር ያወጣው መግለጫ ይህንን ይመስላል። በቡታጀራ ከተማ የመካነ ኢየሱስ ቤተ ክርስቲያን ሲኖዶስ ለልዩ ኢንቨስትመንት ስራዎች ከወሰደው ቦታ አጥር ግንባታ ጋር ተያይዞ ጥፋት ተፈጽሟል፣ ጉዳት ደርሷል በሚል የተሰራጨው መረጃ በጋራ መድረክም ተገመገመ። በቡታጀራ ከተማ የመካነ ኢየሱስ ቤተ ክርስቲያን ሲኖዶስ ባቀረበው ልዩ ልዩ ኢንቨስትመንት ፕሮጀክት መሰረትም የተያዘ የከተማ ቦታ ወሰን ማስከበር ስራ እየታየና ሂደት ላይ መሆኑም ይታወቃል። የእምነቱ የሃይማኖት አባቶችና መሪዎችም ከከተማው እስከ ክልል ድረስ የሚመለከታቸውን አመራሮች በተገኙበትም ጉዳዩን የማጥራት ስራ በመስራትም ውሳኔ ላይ ለመድረስ ጥረት እየተደረገ ባለበትም ከፍቃድ ውጪ የመከለልና የማጠር ተግባር በተደጋጋሚ ለመፈጸም ተሞክሯል። ውሳኔ ላይ ባልተደረሰም ወሰን አልፎ ለማጠር የተደረገው ድርጊትም ተገቢ ባለመሆኑ የህገወጥ ግንባታ ግብረ ኃይሉን አጥር የማስፈረስ ስራም ሰርቷል። ይህንን ተከትሎም የዞኑና የከተማ የሚመለከታቸው አመራሮች በተገኙበት ከእምነቱ መሪዎች ጋር በተደረገ ውይይትም ያለ ፍቃድ የታጠረበት ሂደትና በግብረ ኃይል ከሚፈርሰው ቤተ እምነት ራሱን እንዲያፈርስም አለመደረጉ በክፍተትም ተገምግሟል። ከዚህ ውጪ ቤተ ክርስቲያን እንደፈረሰ፣ በርካቶች እንደተጎዱ፣ ምዕመን ችግር ውስጥ እንዳለ ተደርጎ ከተማውን ለማጠልሸት ሌሎች አካባቢዎች የተቀረጹ ቪዲዮና ምስሎችን በማያያዝም ሐሰተኛ መረጃ የተሰራጨበት አግባብ ፍጹም ስህተትም ነው። በልማቷ፣ በሰላም ሰገነቷ፣ በፍቅር፣ በአንድነት፣ አብሮነት፣ በመቻቻልና በመደማመጥ ላይ የምትታወቅ የሁላችንም ከተማ ውቢት ቡታጀራን የማይመጥን ሐሰተኛ መረጃ የተሰራጨበት አግባብም ተገቢነት የሌለው ከተማውን ወደ ትርምስ ለመክተት የተደረገ አደገኛ ሙከራ መሆኑን በመገንዘብ የከተማችን መገለጫ የሆነውን ሰላም፣ ፍቅር፣ አንድነትና አክብሮት እንዲሁም ልማትን አጠናክሮ ማስቀጠልም ያስፈልጋል። የወሰን ማስከበር ስራው እንዲጠናቀቅም ውሳኔ እንዲያገኝ ከከተማው ጀምሮ የሚመለከተው አካል ሁሉ አስፈላጊውን ጥረት የሚያደርግ ሲሆን ሂደቱ ውሳኔ እስኪያገኝ ድረስም ከፍቃድና ከወሰን ውጭ የሚደረግ የአጥርም ሆነ መሰል ግንባታ ፈጽሞ ተገቢነትም አይኖረውም። ይህ እንደተጠበቀ ሆኖ ከተማው አስተዳደሩ ምቹ ሁኔታ ከመፍጠር ጀምሮም ልክ እንደ ወትሮ ሲኖዶሱን ጨምሮ ከሁሉም እምነት ተቋማት ጋር ይበልጥ ተቀራርቦና ተቀናጅቶ እንደሚሰራ እየገለጽን መረጃዎችን በማዛባት ትርምስ ለመፍጠር ሙከራ ያደረጋችሁ ግለሰቦች ከድርጊታችሁ ልትታቀቡም ይገባል። በመጨረሻም ለቡታጀራ ከተማ ነዋሪና ለእምነት ተከታዮች ከቤተ እምነቱ ጋር ተያይዞ የተለያዩ ግለሰቦች ያሰራጩትን መረጃ ሐሰተኛ መሆኑን በመገንዘብም የከተማችን መገለጫ የሆነውን ሰላም፣ አንድነት፣ አክብሮት፣ ፍቅርን፣ ልማትን አጠናክረን እንድንቀጥል ብሎም የተዛባ መረጃ በመልቀቅም የከተማዋን ስም ለማጠልሸት አንድነትን፣ አብሮነትን ለመሸርሸር የሚንቀሳቀሱ ግለሰቦችን በመምከር መሰል ድርጊቱን መከላከል ይኖርብናል በማለት የቡታጅራ ከተማ አስተዳደርም በመካነ ኢየሱስ ቤተ ክርስቲያን ላይ የደረሰው ጥቃት ፈጽሞ ስህተት እንደሆነ በመግለጫው አካቶ መግለጹን ተመልክተናል። ታዲያ ይህን የተመለከተችም የመካነ ኢየሱስ ቤተ ክርስቲያንም ይህ መግለጫ ፈጽሞ ስህተት እንደሆነ በመግለጫውም አካታም ተናግራለች። የቡታጅራ መካነ ኢየሱስ ቤተ ክርስቲያንም የሰጠችው መግለጫም እንዲህም የሚል ነው። የቡታጅራ ከተማ አስተዳደር በቀን 16 6ኛ ወር 2017 ዓ.ም የቡታጅራ ከተማ አስተዳደር የመንግስት ኮሚኒኬሽን ቡታጀራ City Government Communication በሚልም የፌስቡክ ገጹ ቤተ ክርስቲያናችንን አስመልክቶ መግለጫ በማውጣቱ ይህን መግለጫ ለሰፊው ሕዝብ መስጠትም አስፈልጓል። እንደሚታወቀው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በማዕከላዊ ደቡብ ሲኖዶስ የቡታጅራ ማህበር ምዕመናን በዘመነ ደርግ መንግስትም ማለትም በ1982 ዓ.ም 75,000 ካሬ ሜትር ወይም 7.5 ሄክታር መሬት በህጋዊ የይዞታ ማረጋገጫ ሰነድ ተሰጥቷት በቤተ ክርስቲያናችን ሙሉውን ሰው ማገልገል በሚለው መሪ ቃልም ላለፉት 35 ዓመታት በመንፈሳዊ ዘርፍ በብዙ የልማት ስራዎች በቡታጀራ ከተማ በመስቃን በማረቆና በስልጤ ወረዳዎች ያሉ ሃይማኖት፣ ዘርና ቀለም ልዩነት በግብርና፣ በትምህርት፣ በጤና፣ በንጹህ የመጠጥ ውሃ ማስፋፊያዎች ወዘተ ስታገለግልም ቆይታለች። አሁንም እየሰራች ሲሆን ለወደፊቱም በስፋት ለመስራት ትልልቅ ፕሮጀክቶችን ቀርጻ ዝግጅት እያደረገችም ትገኛለች። ሆኖም ግን ቤተ ክርስቲያናችን ከወንጌል ስራ ጎን ለጎን ለሰፊው ሕዝብም የልማት ባለውለታ ሆኖ እያለ መንግስት የሃይማኖት እኩልነት ነጻነትን በግልጽ ደንግጎ ባለበት በህግ ይዞታችን ላይ ከ2004 ዓ.ም ገደማ ጀምሮ ከጊዜ ወደ ጊዜ የጨመረ የመንግስት መዋቅር በመጠቀም ልዩ ፍላጎት ባላቸው አካላዊ የይዞታ አጥርም በኃይል እንዲፈርስና ልዩ ልዩ ንብረቶች ላይም ውድመት እንዲደርስም አድርገዋል። ለዚህም ማሳያ ይሆን ዘንድ በየካቲት 1 2010 ዓ.ም ንብረቶቻችን የአገልጋዮቻችንና ለልዩ ልዩ ልማት የተሰሩ ቤቶችን አገልጋዮችና ምዕመኖች ላይ ከፍተኛ ጥቃትም ደርሷል። ከዚህ በተጨማሪም መስከረም 7 2017 ዓ.ም በመንግስት ካላንደር መሰረትም በቅጥር ግቢያችን ያለውን ከአጸደ ህጻናት እስከ 8ኛ ክፍል ትምህርት ለማስጀመር በተዘጋጀንበት ዕለትም በነጋታው ከቡታጅራ ከተማ ማዘጋጃ ቤትም እናም ፖሊስ ጽሕፈት ቤት ተደራጅተው በተላኩ አካላትም የትምህርት ቤት አጥር፣ የተማሪዎች መመገቢያ ቤት፣ የተማሪዎች መጸዳጃ ቤትና ልዩ ልዩ የህፃናት መጫወቻ እንዲሁም ታህሳስ 12 2017 ዓ.ም የቤተ ክርስቲያናችን አጥርና ተጨማሪ የልጆች መጫወቻዎችን በኃይል በማፈራረስ በቤተ ክርስቲያናችን መሪዎች፣ አገልጋዮች ላይ ከባድ ድብደባ በመፈጸም ለእስርም ዳርገዋል። ስለሆነም ከላይ እንደተጠቀሰው ካለፉት ዓመታት ጀምሮ በይዞታችን፣ በአገልጋዮቻችን፣ በመሪዎቻችን፣ በምዕመኖቻችንና በንብረቶቻችን ላይ እየተፈጸሙ ያለውን ውድመትና ጥቃት መፍትሄ እንዲሰጠን በተደጋጋሚ አቤቱታ እያቀረብን ሲሆን ይህንን አስመልክቶ በቀን 15 4ኛ ወር 2017 ዓ.ም የምስራቅ ጉራጌ ዞንና የቡታጅራ ከተማ አስተዳደር አመራሮች የማህበር ምዕመኖችን መሪዎችና አገልጋዮች የዞኑ አስተዳደር ጽሕፈት ቤትን ጠርተው ማወያየት።
እንደሚፈልጉ ጥሪ ማስተላለፋቸው፣ በመድረኩም ላይ መሪዎቻችንን አገልጋዮቻችንም ተገኝተው እየተፈጸመብን ያለውን በደል በድጋሚ አብራርተው ይህን ውይይት አስመልክቶም ከተማ አስተዳደሩ ከላይ በጠቀሰው የፌስቡክ ገጹ ላይ የተሳሳተና ማስፈራሪያ አዘል መግለጫ በመስጠቱ የሚከተሉትን ዋና ዋና ነጥቦችም እንደሚከተሉት ለመግለጽ እንወዳለን። አንደኛ፣ ለቤተ ክርስቲያናችን የተሰጠው ይዞታ ለኢንቨስትመንት ሳይሆን ለሁለንተናዊ አገልግሎት ማለትም ለመንፈሳዊና ልዩ ልዩ የልማት ስራዎች መሆኑ። ሁለተኛ፣ ከይዞታቸው ውጪ አስፋፍተው አጥረዋል የተባለውን ፍጹም ስህተት መሆኑን፣ ላለፉት 35 ዓመታት በህጋዊ መንገድ እየተጠቀምንበት ያለ ይዞታ ከመሆኑም በላይም በኮንክሪት አጥር አጥረን እየተጠቀምንበት የነበረ እንጂ አዲስ የማካለል ስራ ያልሰራን መሆኑን። ሶስተኛ፣ ያለ አጥር ግንባታ ፍቃድ አጥር አጥረዋል ለተባለው አጥራችንም በህገወጥ መንገድ በኃይል ስላፈረሱብን መልሰን በህጋዊ መንገድ ለማጠር የአጥር ግንባታ ፍቃድ ከ2011 ዓ.ም ጀምሮ እስከ ህዳር 25 2017 ዓ.ም ድረስም በተደጋጋሚ በደብዳቤና በአካል ጠይቀን ምላሽ አለማግኘታችን። አራተኛ፣ ሰዎች ያልተጎዱ ብሎም ማስተባበያ የተሰጠ መግለጫ ፍጹም ስህተት ከመሆኑም በላይ የተጎዱ ሰዎችን ስብዕና የሚነካ ከሰብአዊ የራቀ ስለሆነ የቤተ ክርስቲያናችን መሪዎች ቄስና ጥበቃዎች ላይም ከፍተኛ የሆነ ድብደባና የአካል ጉዳት ያደረሱ በመሆኑ በቂ የሆነ የሰውና የሕክምና መረጃ ስላለን እንዲታረም። አምስተኛ፣ ሐሰተኛ መረጃ በማሰራጨት የከተማዋን ገጽታ በማበላሸት ወደ ትርምስ ለመክተት የተደረገ ሙከራ ለተባለውም ቤተ ክርስቲያናችን ለዓመታት ሰላምን እየሰበከች የአካባቢ ሕዝብን በልማት ተጠቃሚ እያደረገች የሰላምና የልማት አምባሳደር ከመሆኗ በላይ ላለፉት 10 ዓመታት ያለ አግባብ የመንግስት መዋቅርና ስልጣን በሚጠቀሙ የተወሰኑ አካላትም ከፍተኛ በደል እየደረሰባት ለሰላም ትልቅ ዋጋ እየከፈለች ያለች መሆኑን፣ በመጨረሻም ቤተክርስቲያናችን ምንም አይነት ሐሰተኛ መረጃ ያላስተላለፈች መሆኑ እንዲታወቅልን፣ ጥያቄዋ በእውነት ላይ የተመሰረተ ፍትህና ፍትህ አሁንም ፍትህ ብቻ መሆኑን እንዲታወቅልን እንፈልጋለን። ፍትህ ለቡታጀራ መካነ ኢየሱስ ቤተክርስቲያን በማለትም ታህሳስ 16 ቀን 2017 ዓ.ም የቡታጅራ መካነ ኢየሱስ ቤተክርስቲያን ይህንን መግለጫ ማውጣቷንም ተመልክተናል። ታዲያ የቡታጅራ መካነ ኢየሱስ ቤተክርስቲያን ይህን መግለጫ ለማውጣት ያስገደዳትም በቡታጀራ ከተማ አስተዳደር የተሰጠው ትክክለኛ ያልሆነ መግለጫን ተከትሎ መሆኑን ተመልክተናል። ታዲያ ይህንን የምታደምጡ በየስፍራው ያላችሁ ቅዱሳንም ለቡታጀራ መካነ ኢየሱስ ቤተክርስቲያንም በጸሎት በእግዚአብሔር ፊት እንድትሆኑ ስንል እኛም በሚዲያችን ስም መልእክትን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ በሀገራችን ኢትዮጵያ ካሉና እግዚአብሔር ለምድራችን ካስነሳቸው አገልጋዮች መካከል ቀደምትነትን የያዘው ወንጌልን ከእናት አባቶቻችን ተቀብሎ ለዘመኑ ላሉ ትውልዶች በማስተላለፍ ትልቅ ኃላፊነትን ከተቀበሉና የወንጌል አደራን ከተሸከሙት መካከል አንደኞቹ የቤተ ክርስቲያን አገልጋዮችና ሐዋርያት ነቢያትም ናቸው። እግዚአብሔር ለምድራችን ስለ ወደፊት አሁን ስላለንበት ሁነቶችም ድምፁን በነቢያት አድርጎ ሲናገር፣ ሲገስጸን፣ ከጥፋታችን ሲመልሰን ለበርካታ ጊዜያት ተመልክተናል። አሁን ላይም በተለያዩ እግዚአብሔር ባሳሰባቸው ነገሮች ሁሉ በጸሎት በእግዚአብሔር ፊት የሚሆነው ለምድራችን ብሎም ለዓለም ሁሉ እግዚአብሔር የተናገራቸውን መልእክቶች ሲናገር የምናደምጠው የ Christ Army ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ የሆነው እጅግ ሰፊና ቅንጡ በሆነው ስክሪኑና ቤተክርስቲያን ስሙ በስፋት የሚነሳው እንዲሁም በአንዳንድ ወቅቶች ላይም በሚናገራቸው የእግዚአብሔር ቃል አስተምሮቶች ላይም ከፍተኛ ተቃውሞ በውጭ ባሉ ግለሰቦች ዘንድ ሲያስተናግድ የምናደምጠው ነብይ እዩ ጩፋ እንደተለመደው በሀገራችን ባለ አንድ ሀገር ላይ ኮንፈረንስ ለማድረግ ለአገልግሎት በሄደበት የገጠመው እጅግ ልብን የሚነካ ሆኖም አግኝተነዋል። በእርግጥ ለአገልግሎት ከሀገር ሀገር መዘዋወር የተለመደ ተግባር ቢሆንም በሚዛን አማን ከተማ ግን የሆነው ለሰሚም ሆነ ለተመልካች እጅግ ግራ አጋቢ መሆኑን ተመልክተናል። ከዚህ ጋር ተያይዞም ነብይ እዩ ጩፋ ያልተጠበቀ ክስተትን ሊያስተናግድም ግድም ሆኖበታል። ነብይ እዩ ጩፋ አስቀድሞ በሀገር ውስጥ እንዲሁም በውጭ ዓለምም የተለያዩ አገልግሎት መድረኮችን በማዘጋጀት ወንጌልን ሲሰብክ ሲመሰክር እንመለከትም ነበር። በእነዚህ ፕሮግራሞች ወይንም ኮንፈረንሶች ላይም የክብር አቀባበልና እግዚአብሔር ስራውን እንዲሰራ ጊዜውን ለመንፈስ ቅዱስ አሳልፈው ሲሰጡም እንመለከታለን። ሆኖም በሚዛን አማን ከቀናት በፊት የተፈጠረው የብዙሃኑን ቀልብና ልብ የሳበ እንዲህ ያለ ተግባርም በሌሎች ዘንድ ሆኖም ተመልክተን በማናውቀው መልኩም ድፍን የሚዛን አማን ከተማ ህዝብም ያነጋገረ፣ ከዳር እስከ ዳር ህዝቡ በነቂስ ወጥቶም የተመለከተውና ለሚሰማው ምን ይሆን ያስባሉ ከነቢይ እዩ ጩፋ የሚዲያ አውታሮች ጭምር የገጠመኝ ምን ይሆን ያስባለ ተግባር ተፈጽሞም ተመልክተናል። ይህም በአገልግሎት ተደራሽነትን ያካበተው በእግዚአብሔር ቃል ስብከቱና በነቢይነት ጸጋው ብዙዎች የሚመሰክሩለት ነቢይ እዩ ጩፋ ለአገልግሎት ወይንም ለኮንፈረንስ ወደ ሚዛን አማን ማቅናቱም ይታወቃል። ታዲያ በዛ ስፍራ ላይም ህዝቡ በነቂስ በመውጣት የፍቅርና አክብሮትን የተላበሰ የእንኳን ደህና መጣ አቀባበልም ተደርጎለታል። ከከተማው የመንግስት አካላት አንስቶ እጅግ በርካታ ከቁጥር ያለፉ ህዝቦችም በስፍራው በመገኘት የእንኳን ደህና መጣ መልእክታቸውን ገልጸውለታል። ታዲያ ክስተቱ ምን ይመስል ነበር የሚለውንም ከተንቀሳቃሽ ምስሉም እንድትመለከቱት ገለጽን።
እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆቹ ሁሉ 200 ነበሩ። ወንድሞቻቸውም ሁሉ ይታዘዟቸውም ነበረ። አንደኛ ዜና ምዕራፍ 12 ከቁጥር 32። በ North America state ና በዙሪያዋ ለምትገኙ ኢትዮጵያውያንና ኤርትራውያን በሙሉ በ1992 ዓመተ ምህረት ምስረታውን ያደረገው ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት እነሆ መጀመሩን ስናበስር በታላቅ ደስታ ነው። እግዚአብሔር ለምድራችን ባርኮና ቀብቶ ያስነሳው ዓይኖቹ የተከፈቱለት የእግዚአብሔር ሰው ነቢይ ይሳኮር ኤርሚያስ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እነግራችሁ ዘንድ ተሰብሰቡ እንደሚል በልዩ ትንቢታዊ አገልግሎት በተለያየ ጥያቄና እንቆቅልሽ በአጋንንት እስራት ውስጥ ላሉት መፈታት እንዲሆንላቸው ይህ ነቢይ በናሽቪል በመንፈስ ቅዱስ ኃይል ተቀብቶ ተነስቷል። እርሶም በዚህ ትንቢታዊና ነፃ መውጣት አገልግሎት ላይ በግልም ሆነ በምኩራብ አገልግሎታችንን እንዲካፈሉ በጌታ ፍቅር ተጋብዘዋል። በቅርቡ የአምልኮ አድራሻችንን የምናሳውቅ ሲሆን እስከዚያው ድረስ አገልግሎቶቻችንን በሁሉም የማህበራዊ ሚዲያዎቻችን ላይ የምናስተላልፍ ይሆናል። ነቢይ ከኢየሩሳሌም ውጪ ጠፋ ዘንድ አይገባውም እንደሚል ነቢዩም ከናሽቪል ውጪ ጠፋ ዘንድ አይገባውም። ለበለጠ መረጃ በምትመለከቱት ስልክ ቁጥር ያገኙናል። ናሽቪል ኢትዮጵያ የይሳኮር ትንቢታዊና መንፈሳዊ አገልግሎት።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞ አለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።